ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ የብሔራዊ ምርጫ ቦርድ ለኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ወይንም ኢዜማ የሰጠውን እውቅና ተቃወመ። የምርጫ ቦርድ ከኢዜማ እውቅና አሰጣጥ ጋር ተያይዞ ቅሬታ ያለው አካል እንዲያቀርብ ታህሳስ 27 ቀን በጠየቀው መሰረት ኢዴፓ ባለ 5 ነጥብ ተቃውሞ ደብዳቤ ማስገባቱን ገልጿል። ፓርቲው ከዘረዘራቸው የመቃወሚያ ምክንያቶች አንዱ ኢዜማ ከዚህ ቀደም ኢዴፓ ፈርሶ ከፓርቲው ጋር መዋሃዱን በመግለጽ የሐሰት መረጃ ስላሰራጨ ማስተባበያ መስጠት አለበት የሚል ነው። እንዲሁም የኢዴፓ አመራር የነበሩ አራት ግለሰቦች ንብረት ሳያስረክቡና የርክክብ ደብዳቤ ሳይወስዱ የኢዜማ አመራር ሆነው ተመርጠዋል። ኢዜማ የአዴፓን ቢሮዎች በህገወጥ መንገድ ይዟል እና ኢዴፓ ጥቅሙን ለማስከበር ከኢዜማ ጋር የክስ ሂደት ላይ ነው የሚሉ ቅሬታዎችን አቅርበዋል። በተጨማሪም የኢዜማ ሊቀመንበር የሆኑት ዶክተር ጫኔ ከበደ አሁንም የኢዴፓን ህጋዊ ማህተብ በመጠቀም የኢዴፓ መሪ ነኝ በማለት ደብዳቤ እየተጻጻፉ መሆኑን ኢዴፓ በተቃውሞ ደብዳቤው ገልጿል። በጉዳዩ ላይ ቃና የኢዜማ የህዝብ ግንኙነት ኃላፊ የሆኑትን ናትናኤል ፈለቀን ያነጋገረ ሲሆን ኃላፊው ኢዜማ ከኢዴፓ ጋር የሚያገናኘው ነገር የለም ብለዋል። ኢዴፓ የክስ ሂደት ላይ ስለሆንን ብለው ያቀረቡት ምክንያት እውቅና ከማግኘት ጋር እንደማይገናኝና ከቦርዱ እውቅና ለማግኘት እንደማያግዳቸው ጠቅሰዋል። በመጨረሻም የቢሮዎቹን ጉዳይ በተመለከተ ኢዜማ ደብዳቤዎች እንደደረሱትና እያያቸው መሆኑን ገልጸው በቅርቡ እልባት እንደሚያገኝ አስታውቀዋል። ቃና ኢዴፓ ያቀረበው የተቃውሞ ደብዳቤ መድረሱን እንዲያረጋግጥለት የምርጫ ቦርድን በስልክ እንዲሁም በጽሑፍ መልእክት ለማግኘት ያደረገው ጥረት አልተሳካም። በአሜሪካና በዓለም ባንክ ታዛቢነት የተካሄዱት አራት የህዳሴ ግድብ የውሃ ሚኒስትሮች የሶስትዮሽ የቴክኒክ ስብሰባዎች ያለምንም ስምምነት መጠናቀቃቸው ተገለጸ። ኢትዮጵያ፣ ግብፅና ሱዳን ታዛቢዎች በተገኙበት ሲያደርጉ የቆዩት ድርድር አራተኛ ዙር ከትናንትና ወዲያ ጀምሮ ለ2 ቀናት በአዲስ አበባ ስካይላይት ሆቴል ሲካሄድ ቆይቷል። ከስብሰባው በኋላ የኢትዮጵያው የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ እንዲሁም የግብፅ አቻቸው መሐመድ አብደል አቲ ስብሰባው ያለ ስምምነት መጠናቀቁን አረጋግጠዋል። የድርድሮቹ ጭብጥ ውሃ ሙሌትና አለቃቀቅ ላይ ያተኮረ ሲሆን ተደራዳሪ ወገኖች ያላቸውን አማራጭ ሀሳቦች ያዳመጠ እንደነበረ የኢትዮጵያ ውሃ መስኖና ኤነርጂ ሚኒስቴር መስሪያ ቤት በፌስቡክ ገጹ አሳውቋል። በስብሰባው የዝቅተኛ ውሃ አለቃቀቅ መጠንና የተራዘመ የድርቅ ወቅት የሚኖረውን ትብብር ጨምሮ ቀሪ ጉዳዮች ላይ መግባባት ላይ ይደረሳል ተብሎ ቢጠበቅም ስብሰባው ያለ ስምምነት መጠናቀቁን ሚኒስቴር መስሪያ ቤቱ አስታውቋል። በድርድሩ ኢትዮጵያ ግድቡን ከ4 እስከ 7 ዓመት ጊዜ ውስጥ ለመሙላትና ከዚህ በኋላ ግድቡ ስራ ሲጀምር ድርቅ ከተከሰተ የማቃለያ እርምጃዎችን ለመውሰድ ሀሳብ ማቅረቧ ተገልጿል። ግብጽ በበኩሏ ኢትዮጵያ ከ12 እስከ 21 ዓመታት ውስጥ ግድቡን እንድትሞላ እንዲሁም ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብጽ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ ሀሳብ አቅርባለች ተብሏል። ሚኒስቴር መስሪያ ቤቱ የግብፅን ሀሳብ ሳይንሳዊ ማስረጃ ያልተቀበለ እንዲሁም 77 ቢሊዮን ሜትር ኪዩብ ውሃ ለምታወጣው ኢትዮጵያ ዜሮ ድርሻ የሚሰጡ ስምምነቶችን እንድትቀበል የሚጥር ነው ሲል ነቅፎታል። ኢትዮጵያ ውሃውን የመጠቀም ሉዓላዊ መብቷንም የማስከበር ጥረቷን አጠናክራ ትቀጥላለች ብሏል። የውሃ ሚኒስትሮቹ በመጪው ሰኞ በዋሽንግተን ዲሲ የሚገናኙ ሲሆን አራቱ ድርድሮች የደረሱበት ደረጃ ይገመገማል ተብሏል። የተደረጉት የውሃ ሚኒስትሮች ድርድሮች ካልተሳኩ ሶስተኛ ወገን አደራዳሪ በጉዳዩ እንዲገባ ሶስቱ ሀገራት ከዚህ ቀደም መስማማታቸው ይታወሳል። ሰሞኑን በተለያዩ ዩኒቨርሲቲዎች ከተፈጠሩ ችግሮች ጋር በተያያዘ ተቋማቱ ኃላፊነታቸውን አልተወጡም ያሏቸውን ሰራተኞችና አመራሮች ከኃላፊነት ማንሳታቸውን እየገለጹ ይገኛሉ። ጅማ ዩኒቨርሲቲ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዝዳንትና 3 ዳይሬክተሮችን ጨምሮ የሰባት ኃላፊዎችን ለውጥ አድርጓል። እንዲሁም 28 የጥበቃ አባላትን በጡረታ መሸኘቱንና 29ኙን ደግሞ ማባረሩን ተናግሯል። ወሎ ዩኒቨርሲቲ ደግሞ የመማር ማስተማር ስራው ባለፉት ወራት ውስጥ ለሶስት ጊዜ መቋረጡንና የሁለት ተማሪዎች ሕይወት ማለፉን አስታውሶ ሁለት የአስተዳደር ሰራተኞችና አንድ መምህር ላይ እርምጃ መውሰዱን አስታውቋል። ጎንደር ዩኒቨርሲቲ በበኩሉ ተከስቶ በነበረው ግጭት ምክንያት 3 መምህራን፣ 8 የአስተዳደር ሰራተኞች እንዲሁም የጤና ባለሙያ ሙሉ በሙሉ ከስራ ማሰናበቱን ገልጿል። ከነዚህ ዩኒቨርሲቲዎች በተጨማሪ የሳይንስና ከፍተኛ ሚኒስትር የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ያሬድ ማሞን ከኃላፊነት ማንሳቱን አስታውቋል። ይሁን እንጂ የሚኒስቴር መስሪያ ቤቱ የኮሚኒኬሽን ዳይሬክተር ደቻሳ ጉሩሞ የፕሬዝዳንቱ ከኃላፊነት መነሳት ከጸጥታ ጉዳይ ጋር እንደማይገናኝ ለቃና ገልጸዋል። የብሪቴን ፓርላማ ሀገሪቱ ከአውሮፓ ህብረት ለቃ የምትወጣበትን ስምምነት አጸደቀ። ፓርላማው ከዚህ በፊት የቀረቡለትን የስምምነት ሰነዶች በተደጋጋሚ በመጣሉ ሀገሪቷ ከህብረቱ ፍቺ የምትፈጽምበት ቀነ ገደብ ሲራዘም መቆየቱ ይታወሳል። ትላንት ግን ይህ ተቀይሮ አዲሱ ጠቅላይ ሚኒስትር ቦሪስ ጆንሰን ለፓርላማው የህዝብ ተመራጮች ያቀረቡትን ሰነድ በ330 የድጋፍና በ231 ተቃውሞ ድምፅ ጸድቋል። የጸደቀው የስምምነት ሰነድ ብሪቴን ወደ ግማሽ ምዕተ ዓመት ከሚጠጋ የአባልነት ቆይታ በኋላ የአውሮፓ ህብረትን ስትለቅ ወዲያውኑ ሊታሰቡባቸው ጉዳዮችን የሚዳስስ ነው። ብሪቴን ህብረቱን ለቃ እንድትወጣ የተቀመጠላት የተከለሰ ቀነ ገደብ 21 ቀናት የቀሩት ሲሆን ከዛ በኋላ በፈረንጆቹ እስከ ታህሳስ 2021 ያለው ጊዜ የሽግግር ጊዜ እንደሚሆን ሰነዱ ይገልጻል። በሽግግሩ ጊዜ ሀገሪቱ ከአውሮፓ ህብረት ጋር ያላት ግንኙነት አሁን ባለበት ሁኔታ እንደሚቀጥል የተገለጸ ሲሆን ይህም ሀገሪቷ ከህብረቱ ጋር ንግድን፣ የተለያዩ የተፈጥሮ ሀብት መጠቀሚያ መብቶችን እንዲሁም ደህንነትን ያካተተ አዲስ የአጋርነት ስምምነት ለመፈረም ጊዜ ለመስጠት ያለመ ነው። የመኖሪያ ፈቃድን በሚመለከት ስምምነቱ በብሪቴን ውስጥ የሚገኙ የአውሮፓ ህብረት እንዲሁም የአውሮፓ ነጻ ገበያ አባል ሀገራት ዜጎች ባሉበት እንዲኖሩ፣ እንዲሰሩ፣ እንዲማሩና የጤናና ማህበራዊ ዋስትና ጥቅማጥቅሞችን መብት እንዲያገኙ ይፈቅዳል። በአውሮፓ ህብረት የሚኖሩ እንግሊዛውያንም የእነዚህ መብቶች ተጠቃሚ ይሆናሉ። ይሁንና የሽግግር ጊዜው ካለፈ በኋላ ወደ ብሪቴን የሚገቡ የህብረቱ ዜጎች ሌሎች አውሮፓዊ ያልሆኑ ዜጎች በሚስተናገዱበት ጠበቅ ያለ ህግ ጉዳያቸው እንደሚታይ ስምምነቱ ይገልጻል። ስምምነቱ በተጨማሪም የአውሮፓ ህብረት አባል የሆነችው የአየርላንድ ሪፐብሊክና የብሪቴን አባል በሆነችው ሰሜን አየርላንድ በጉምሩክ ዙሪያ በሚኖራቸው ግንኙነት ዙሪያ የተከለሱ ድንጋጌዎችን አስቀምጧል። ስምምነቱ በመቀጠል በብሪቴን ፓርላማ የላይኛው ምክር ቤት እንዲሁም አውሮፓ ህብረት ፓርላማ እንደሚጸድቅ ይጠበቃል። የኢትዮጵያ ምርት ገበያ በታህሳስ ወር 5.12 ቢሊዮን ብር ማገበያየቱን ገለጸ። ምርት ገበያው በወሩ በነበሩት 22 የግብይት ቀናት 101,948 ቶን ምርት ማገበያየቱን አስታውቋል። በታህሳስ ወር 30,416 ቶን ቡና በ2.47 ቢሊዮን ብር ማገበያየቱን የምርት ገበያው ሪፖርት ያመለክታል። ከዚህ ውስጥ ለውጭ ገበያ የሚቀርብ ቡና በመጠን 59% እንዲሁም በዋጋ 58% ድርሻውን እንደሚይዝ ምርት ገበያው የላከው መግለጫ ያሳያል። የቡና ግብይቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን በ10% እና በዋጋ 31% ጭማሪ ማሳየቱን መግለጫው ያመለክታል። በተጨማሪም በወሩ 52598 ቶን ሰሊጥ በ2.24 ቢሊዮን ብር የተገበያየ ሲሆን ምርቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 34%፣ በዋጋ 26% ጭማሪ አሳይቷል። እንዲሁም ምርት ገበያውን ከተቀላቀለ አንድ ዓመት የሞላው አኩሪ አተር በዚህ ወር 1876 ቶን በ22 ሚሊዮን ብር እንደተገበያየ ሪፖርቱ ያመለክታል።